ሰላም ውድ ተመልካቾቻችን፣ የኔ ጀግና የሚለው ዝግጅታችን የተማሪዎች ውድድር በጥያቄዎች ታጅቦ ይቀርብላችኋል። በትምህርት ዘርፍ፣ በስዕል፣ በስነ ግጥም እንዲሁም ደግሞ በሙዚቃ። ተማሪዎች ውድድሩን ደግሞ ለመመልከት አቴና ሚዲያን subscribe፣ like፣ share ማድረጋችሁ እንዳይረሳ። አቴና ሚዲያ ሰው እናከብራለን።
እኔ የዚሁ ትምህርት ቤት የየካ ሚካኤል ተብሏል። አሁን ቀደም ሲል ቅዱስ ሚካኤል ነበር፣ አሁን ግን የካ ሚካኤል ተብሏል። የዚህ ትምህርት ቤት አማርኛ መምህር ነኝ። ለ14 ዓመት ያህል አገልግያለሁ። ለዳኝነት ተጋብዤ ነው እዚህ የመጣሁት። አመሰግናለሁ።
ስሜ መምህር ወንዳጥር ጌቱ ይባላል። በቅዱስ ሚካኤል ትምህርት ቤት በሾላ branch ሂሳብ መምህር ነኝ። በዚህ በጥያቄና መልስ ላይ በዳኝነት ተጋብዤ ቀርቤያለሁ። ይህን እድል ስለሰጣችሁኝም አመሰግናለሁ።
ማሳሰቢያ፣ ከተመረጡት አምስት ተማሪዎች ለእያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። የተዘጋጀላቸው ጥያቄ 30 ሲሆን ከተራ ቁጥር 1 እስከ 30 ድረስ ባለው የፈለጉትን ቁጥር በመጥራት የመረጡትን ቁጥር ላይ ያለውን ጥያቄ ይጠየቃሉ። ሰላም፣ እንዴት ናችሁ ውድ ተማሪዎችና አስተማሪዎች? ዛሬ የኔ ጀግና በሚል የቀለም ትምህርት ውድድር ከየካ ሚካኤል ትምህርት ቤቶች ጋርና ከአቴና ሚዲያ ጋር በመተባበር ይቀርብላችኋል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ቀጥል ደግሞ ተወዳዳሪዎቹን እጠራለሁኝ። አንደኛ ናታን ወንዶሰን።
ስሜ ናታን ወንደሰን ይባላል። ክፍሌ አራተኛዬ ነው። የምማርበት ትምህርት ቤት ቅዱስ የካ ሚካኤል ትምህርት ቤት ነው። የምወዳደረው በትምህርት ዘርፍ ነው።
እሺ፣ ማርኮን ዮናስ።
ስሜ ማርኮን ዮናስ ይባላል። የመጡት ከአራተኛ ክፍል ነው። የትምህርት ቤቴ ስም የካ ሚካኤል ይባላል። በትምህርት ዘርፍ የተወዳደርኩኝ ተማሪ ነኝ። የኔ ጀግኖች ደግሞ ሀገሬ፣ ቤተሰቦቼና መምህራኖቼ ናቸው። ስላዳመጣችሁኝ በጣም አመሰግናለሁ።
አሜን ከፍ ያለው።
አሜን ከፍ ያለው እባላለሁ። ከ class የመጣሁት አራተኛ A ነው። የኔ ጀግና ቤተሰቦቼ ናቸው።
ሚኪያስ ነጋሽ።
ስሜ ሚኪያስ ነጋሽ ይባላል። ክፍሌ አራተኛ A ነው። የመጣሁበት ትምህርት ቤት የካ ሚካኤል ነው። የኔ ጀግኖች ቤተሰቦቼ ናቸው።
የመጨረሻው ኤዶሚያስ ዳንኤል። እስቲ አጨብጭቡ።
ስሜ ኤዶሚያስ ዳንኤል ይባላል። የመጣሁት ከአምስተኛ ክፍል ነው። ትምህርት ቤቴ የካ ሚካኤል ይባላል። የኔ ጀግና ቤተሰቦቼና አስተማሪዎቼ ናቸው።
8።
8 ቁጥር። 8 ቁጥር ተራ ቁጥር ላይ ያለው ጥያቄ የንፋስ ፍጥነት መለኪያ መሳሪያ የሆነው የቱ ነው? ሀ wind vane፣ ሐመሩ ሐ rain gauge፣ ለ ቴርሞሜትር፣ መ anemometer።
Rain gauge።
Rain gauge አልተመለሰም። መልስ
15።
15። እሺ፣ ይሄ ደግሞ የምጠይቅህን ነው የምትመልስልኝ፣ ምርጫ የለውም። ብዙ አይን አላት ግን አታይም፣ እንቆቅልሽ ነው።
እንጀራ።
ኧረ አጨብጭቡለት በደንብ አጨብጭቡ። በትክክል ተመልሷል። የአዮዲን ምንጭ የሆነው የቱ ነው?
ሀ እንቁላል፣ ለ አሳ፣ ሐመሩ ሐ ወተት፣ መ የገበታ ጨው።
ሐመሩ ሐ ወተት።
ሐመሩ ሐ ወተት። እሺ እንቀጥላለን። አልተመለሰም። መልስ
7።
7። እሺ ከፍተኛ ሙቀት ያለበት የሀገራችን ክፍል የቱ ነው? ሀ ቆላ፣ ለ ወይና ደጋ፣ ሐመሩ ሐ ሞቃት፣ መ በረሃ።
በረሃ።
በረሃ። በትክክል ተመልሷል።
5።
5። እሺ አምስተኛው ጥያቄ ምን ይላል መሰለክ? ስምን ተክቼ እንደ ስም አገለግላለሁ። እኔ ማን ነኝ? ሀ ተውሳከ ግስ፣ ለ ተውላጠ ስም፣ ሐመሩ ሐ ቅጽል፣ መ መስተዋድድ።
ተውላጠ ስም።
በትክክል ተመልሷል።
23።
23። እሺ 23 ተራ ቁጥር ላይ ያለው ጥያቄ ምን ይላል? ምሳሌያዊ አነጋገር ነው። በምርጫው ውስጥ የተካተተውን መሙላት ነው ማለት ነው። ግማሹን አነብልሃለሁ፣ ከዛ ግማሹን ደግሞ ከምርጫው ላይ ትሞላዋለህ። የሚያጠግብ እንጀራ ዳሽ። ሀ የሚያጠግብ እንጀራ በመሶብ ይቀመጣል። ለ የሚያጠግብ እንጀራ ከምጣዱ ያስታውቃል። ሐመሩ ሐ የሚያጠግብ እንጀራ ወፍራም ነው። የሚያጠግብ እንጀራ ሐመሩ ሐ የሚያጠግብ እንጀራ ወፍራም ነው። መ መልሱ የለም።
ለ የሚያጠግብ እንጀራ ምጣዱ
ከምጣዱ ያስታውቃል። አጨብጭቡለት። በትክክል ተመልሷል።
25።
25። እሺ ተራ ቁጥር 25 ላይ ያለው ጥያቄ ፈሊጣዊ ንግግር ነው። ምን ማለት እንደሆነ ምርጫ ውስጥ ተዘርዝሯል ማለት ነው። ከርሞ ጥጃ የሚለው ፈሊጣዊ ንግግር ምንን ያመለክታል? ከርሞ ጥጃ። ሀ የማይረባ፣ ለ ወላጁ የሞተበት ልጅ፣ ሐመሩ ሐ የማይሻሻል፣ መ ባለጌ።
ከርሞ ጥጃ።
ከርሞ ጥጃ የሚለው ፈሊጣዊ ንግግር ምንን ያመለክታል?
ለ
ለወላጁ የሞተበት ልጅ። አልተመለሰም። መልስ ተራ ቁጥር 8። እሺ ተራ ቁጥር 8 ተጠይቋል፣ ተመርጧል። ስለዚህ ሌላ ቁጥር ምረጥ።
17።
17። እሺ አሁንም እንደ እንጀራ ብሎ እንደመለሰው እንደሱ አይነት ጥያቄ ነው። ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ። መልሱ ምንድን ነው?
ሙዝ።
በትክክል ተመልሷል። አጨብጭቡለት። በትክክል ተመልሷል። ልብ አውልቅ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ ዶክተሮች፣ ለ አሰልቺ ወይም አድካሚ፣ ሐመሩ ሐ ዝምተኛ፣ መ መልስ የለም።
ዝምተኛ።
ዝምተኛ። አልተመለሰም። መልስ
29።
እሺ ተራ ቁጥር 29 ሽጉጥ ጠጣ የሚለው ፈሊጣዊ ንግግር ምንን ያመለክትልናል? ሀ በገዛ እጁ ሞተ፣ ለ ደፋር ሰው፣ ሐመሩ ሐ በሰው እጅ ሞተ፣ መ ትዕቢተኛ።
ጥያቄ
ሽጉጥ ጠጣ የሚለው ፈሊጣዊ ንግግር ምንን ያመለክትልናል? ሀ በገዛ እጁ ሞተ፣ ለ ደፋር ሰው፣ ሐመሩ ሐ በሰው እጅ ሞተ፣ መ ትዕቢተኛ።
ለደፋር ሰው።
ደፋር ሰው። በትክክል አልተመለሰም።
አልተመለሰም። መልስ
13።
13። እሺ፣ ተራ ቁጥር 13 ላይ ያለው ጥያቄ መድኃኒት ክትባት የሌለው በሽታ የቱ ነው? ሀ ኮቪድ፣ ለ HIV ወይም ኤድስ፣ ሐመሩ ሐ ሳምባ ነቀርሳ፣ መ የውሻ በሽታ።
ለ HIV ኤድስ።
በትክክል ተመልሷል።
12።
ተራ ቁጥር 12። እሺ፣ ተራ ቁጥር 12 ከሚከተሉት ውስጥ ተጋማሽ ቁጥር የሆነው የቱ ነው? ሀ 24፣ ለ 17፣ ሐመሩ ሐ 31፣ መ ሁሉም መልስ ነው።
አንዴ ድገሚልኝ።
ጥያቄውን ልድገመው። እሺ፣ ከሚከተሉት ውስጥ ተጋማሽ ቁጥር የሆነው የቱ ነው? ሀ 24፣ ለ 17፣ መ 31፣ መ ሁሉም መልስ ነው። መ ሁሉም መልስ ነው። በትክክል አልተመለሰም። አልተመለሰም። መልስ
27።
ተራ ቁጥር 27 ወንደ ላጤ የሚለው ፈሊጣዊ ንግግር ምንን ያመለክትልናል? ሀ መላጣ፣ ለ ያላገባ ወንድ፣ ሐመሩ ሐ ያገባ ወንድ፣ መ መልሱ የለም።
ለ ያላገባ ወንድ።
በትክክል ተመልሷል።
11።
እሺ፣ ተራ ቁጥር 11 ከሚከተሉት ውስጥ ጥምር ቃል የሆነው የቱ ነው? ሀ ቆንጆ ልጅ፣ ለ ቀይ ቀለም፣ ሐመሩ ሐ ቤተ ክህነት፣ መ የሰው ፊት።
ይደገምልኝ።
እሺ፣ ከሚከተሉት ውስጥ ጥምር ቃል የሆነው የቱ ነው? ሀ ቆንጆ ልጅ፣ ለ ቀይ ቀለም፣ ሐመሩ ሐ ቤተ ክህነት፣ መ የሰው ፊት።
አንድ አንድ።
እሺ፣ ከሚከተሉት ውስጥ ጥምር ቃል የሆነው የቱ ነው? ሀ ቆንጆ ልጅ፣ ለ ቀይ ቀለም፣ ሐመሩ ሐ ቤተ ክህነት፣ መ የሰው ፊት።
ሀ ቆንጆ ልጅ።
በትክክል አልተመለሰም። አልተመለሰም። መልስ
29።
29። ተራ ቁጥር 29 ተመርጧል።
24።
24። እሺ፣ ሆድ ያባውን ዳሽ። ሆድ ያባውን ዳሽ። ሆድ ያባውን ሀ ሆድ ያባውን መናገር ይፈራል፣ ለ ሆድ ያባውን አፍ ይናገራል፣ ሐመሩ ሐ ሆድ ያባውን ብቅል ያወጣዋል፣ መ ሁሉም መልስ ነው።
መ ሁሉም መልስ ነው።
በትክክል አልተመለሰም። አልተመለሰም። መልስ
26።
ተራ ቁጥር 26። እሺ፣ ሁሉ ሀገርሽ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ በሄደበት ሁሉ የሚስማማ፣ ለ የሀገር መሪ፣ ሐመሩ ሐ ተጓዥ ሰው፣ መ በጥባጭ።
አንዴ ድገሚልኝ።
እሺ፣ ሁሉ ሀገርሽ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ በሄደበት ሁሉ የሚስማማ፣ ለ የሀገር መሪ፣ ሐመሩ ሐ ተጓዥ ሰው፣ መ በጥባጭ።
ተጓዥ ሰው።
ተጓዥ ሰው። በትክክል አልተመለሰም። አልተመለሰም። መልስ እሺ፣ ተራ ቁጥር 1 ከአፍሪካ ትልቁ የገበያ ማዕከል በሚባል የሚታወቀው የቱ ነው?
1።
ሀ ሾላ ገበያ፣ ለ ሽሮ ሜዳ፣ ሐመሩ ሐ መርካቶ ገበያ፣ መ አዲስ አበባ ገበያ።
ሐመሩ ሐ መርካቶ ገበያ።
በትክክል ተመልሷል።
10።
ተራ ቁጥር 10 ተጠይቋል።
21።
ተራ ቁጥር 21። እሺ፣ ከነጭ ቆዳ ቆሻሻ የሚያወጣ፣ ከነጭ ቆዳ ቆሻሻ የሚያወጣ።
ከነጭ ቆዳ።
ከነጭ ቆዳ ቆሻሻ የሚያወጣ።
አጭር መልስ ነው።
አዎ፣ አጭር መልስ።
ከነጭ ቆዳ።
ጥያቄውን ልድገምልክ። እሺ፣ ከነጭ ቆዳ ቆሻሻ የሚያወጣ። አልተመለሰም። መልስ
20።
ተራ ቁጥር 20። በአድዋ ጦርነት ወቅት የክተት አዋጅ የተናገሩት ኢትዮጵያዊው ንጉስ ማን ናቸው? ሀ በአድዋ ጦርነት ወቅት የክተት አዋጅ የተናገሩት ኢትዮጵያዊው ንጉስ ማን ናቸው? ሀ አጤ ምኒልክ፣ ለ አጼ ኃይለ ሥላሴ፣ ሐመሩ ሐ አጼ ዮሐንስ፣ መ አጼ ቴዎድሮስ።
አጼ ምኒልክ።
በትክክል ተመልሷል።
16።
እሺ፣ ተራ ቁጥር 16። ጭስ አልባ ኢንዱስትሪ ተብሎ የሚጠራው የቱ ነው? ሀ ደን ልማት፣ ለ ፋብሪካ፣ ሐመሩ ሐ ቱሪዝም፣ መ ማዕድን ቁፋሮ።
ቱሪዝም።
በትክክል አጨብጭቡ። በትክክል ተመልሷል። ከሚከተሉት ውስጥ የወል ስም የሆነው የቱ ነው? ሀ ሐኪም፣ ለ ገበሬ፣ ሐመሩ ሐ መምህር፣ መ ሁሉም መልስ ነው።
ለ ገበሬ።
በትክክል አልተመለሰም።
3።
ተራ ቁጥር 3 ተጠይቋል። ሌላ ቁጥር።
2።
ሁለትም ተጠይቋል።
5።
እሺ፣ ያልተጠየቁትን እኔ ልንገርክ። 9።
በቃ 9።
እንዴ ሳልነግርክ።
9።
9 ይሁን። እሺ፣ የብልሃርዚያ መድኃኒት ያገኘው ኢትዮጵያዊው ተመራማሪ ማን ናቸው?
ምን?
የብልሃርዚያን መድኃኒት ያገኙት ኢትዮጵያዊ ተመራማሪ ማን ናቸው? ሀ ጸጌ ገብረ መድህን፣ ለ አክሊሉ ለማ፣ ሐመሩ ሐ ገቢሳ ኢጀታ፣ መ ተወልደ ብርሃን።
ለ።
ለ አክሊሉ ለማ በትክክል ተመልሷል። በትክክል ተመልሷል። እሺ ተማሪዎችዬ፣ ጥያቄና መልስ ውድድራችንን ጨርሰናል። ውጤቱን ለመስማት ጓጉታችኋል አይደል? ግን ውጤቱ የሚለቀቀው በምንድን ነው? በአቴና ሚዲያ ነው። ስለዚህ ሁላችሁም ቤታችሁ ገብታችሁ አቴና ሚዲያን subscribe አድርጉ። ከዛም ውጤቱ እዛ ላይ ይለቀቃል ማለት ነው። ውድ ተመልካቾቻችንም አቴናን ሚዲያን subscribe ያደርጋሉ፣ ውጤታችሁንም ያያሉ ማለት ነው። የታል ጭብጨባው ታዲያ?